የእግዚአብሔር ቤተሰቦች እንግዲህ አሁን እዚህ ጋር እግር መታጠቢያ ተዘጋጅቷል። ሁሉም እግሩን እየታጠበ ነው የሚገባው። እዚህ ውስጥ እንደምትመለከቱት ማንም ሰው የለም። በኋላ ደግሞ እንዴት እንደሚሆን ታዩታላችሁ። የጸሎት ክፍል ነው የምትመለከቱት። እንግዲህ የጸሎት ክፍል ነው። እነሱ ደስ ያላቸውን ከሌሎችም ሰዓሊዎች ምናምን አድርገው ቤቱን አሳምረውታል። የጸሎት ቦታ አለ። በባሊ ውሃ እዚህ ተዘጋጅቷል። ዳቦ ተዘጋጅቷል። በየቀኑ ነው እንደዚህ የሚያደርጉት።
የእግዚአብሔር ቤተሰቦች፣ ይህ የጸሎት ቦታና የጸሎት ጊዜ የጸሎት ሰዓት ሲገጣጠም እንዲህ ያምራል። እጅግ በጣም ደስ የሚል የጸሎት ሰዓት ነበር ያሳለፍነው። የዚህን ጊዜ በየቤቱ እየተዘዋወርኩኝ እንግዲህ የምመለከተው ይህ ነው። ምን ያህል ነቅታችኋል፣ ምን ያህል እየበረታችሁ ነው ብዬ check እያረኩኝ ነው ያለሁት። እንግዲህ እግዚአብሔር እስከፈቀደ፣ አቅሜ እስከፈቀደች ድረስ በየቤቱ እየተዘዋወርኩኝ ያላችሁበትን ደረጃ ለማወቅ ጥረት እያረኩ ነው። ይህ ቤተሰብ ደግሞ በቁጥርም በዛ ያለ ነው፣ ደስ ይላል። በህብረት ደግሞ አንድም ሰው በሀሳብም ያፈነገጠ የለም። በህብረት ሁላችሁም በምትጸልዩበት ሰዓት ምን ያህል ጥቅም እንዳለው ነው ከዚህ በኋላ የምንነጋገረው። በየተራ እግር ከመተጣጠብ ጀምሮ መጨረሻ ላይ የተጣሉ ካሉ እስከ መተራረቅ ድረስ የሚደረስበትን የጸሎት ክፍል፣ የጸሎት ቦታ ደግሞ የበለጠ ሲሰጠው እጅግ በጣም ደስ ይላል። ከቤት ውስጥ ለእግዚአብሔር አንድ ክፍል ሲሰጠው የበለጠ እንዴት እንደሚባርከን እንዲሁም ደግሞ መንፈሱን ሊያሳድር እንዴት እንደሚወድ የምንመለከትበት የጸሎት ስነ ስርዓት ነው። ይህ ጊዜ ብዙ ቤት መናፍስት ይያዛሉ። እንደዚህ በህብረት በሚጸለይበት ሰዓት መናፍስት ይዋረዳሉ። ከጎረቤት የተላከ፣ ከጓደኛ የመጣ፣ ከቤት ከራሳችን ችግር፣ እንዲሁም አባት ከሆቴልም ይሁን ከመስሪያ ቤት፣ እናትም ከሆቴልም ከመስሪያ ቤትም ከዋለችበትም ከጎረቤትም ሰብስባ ያመጣችው መንፈስ ካለ፣ የቤት ሰራተኛ ላይ አዳዲስ እንግዳዎች ሲመጡ እነዚህ ሁሉ ይያዛሉ። ልጆች ላይ በተለይ ልጆች ደግሞ ከትምህርት ቤትም ከሰፈርም ከምንም ከፊልም ከሚያዩትም የተሰበሰቡ መናፍስቶች ብዙ ይኖራሉ። እነዚህ መናፍስቶች ማባረር የሚቻልበት ትልቁ ትልቁ ቦታ ይህ የጸሎት ቦታ ነው። ወይም መናፍስቶቹን መቆጣጠር ማሰር ይቻላል። ትምህርታቸው እንዲገባቸው ማድረግ የሚቻልበት ቦታ ነው። ደብተራቸውን ይዘው መጥተው እዚህ ቦታ ላይ ቁጭ ብለው ቢያጠኑ አይምሯቸው ይከፈታል። ቢመካከሩ፣ እቅድ ቢያቅዱበት፣ የተለያዩ አይነት ፕላኖችን ቢያወጡበት ይስተካከላል። ቤተ ክርስቲያናችን ራሱን የቻለ አንድ ትልቅ ሕግና ስርዓት አዘጋጅታለች። እሱ ምንድን ነው? ስጋ ወደሙን እንድንቀበል ቅዳሴ የሚባል ስርዓት። ቅዳሴ በቤተ ክርስቲያናችን ውስጥ በታቦት ፊት በስጋ ወደሙ ይከብራል። ከዛ ደግሞ ስጋ ወደሙ ከተቀበልን በኋላ መተን ደግሞ ቤታችን ስለምንንበረከክ ወይም ስጋ ወደሙን ከተቀበልን በኋላ ወደ ቤታችን መተን ቤታችንን ስለምንቀድሰው የበለጠ ደግሞ ቤታችንን ማሳመር አለብን። ቤታችንን መባረክ አለብን። የጸሎት ቦታ ትልቁ ጥቅሙ እዚህ ላይ ነው። የክርስቶስ ስጋና ደም መጥቶ የሚያርፍበት፣ በልጆች በኩል ልጆች ቆርበው መጥተው ወደ ቤታቸው ነው የሚገቡት። ያ የክርስቶስ ስጋና ደም ወደ ቤት ሲመጣ ቆሻሻ ነገሮች፣ አላስፈላጊ ነገሮች መወገድ አለባቸው። ስለዚህ ቤታችን አቴቴ ካለ፣ ቤታችን ጨሌ፣ ኮተቱ፣ ምኑ ምኑ የተደበቀ የተቀበረ፣ በጣራ ላይ የተወረወረ አይጥም የተገነዘ፣ በፌስታል የተወረወረ ሰገራ፣ እንዲሁም የተገነዘ በጣም ብዙ ችግር በግቢ ውስጥ የሚወረወርብን ነገር የሚከሽፈው በጸሎት ቦታ፣ በጸሎት ጊዜ፣ በጸሎት ክፍል ነው። የጸሎት ክፍል በጣም ጥቅም አለው። የህብረት ጸሎቱ ደግሞ የበለጠ ጥቅሙ ምንድን ነው? መንፈሱ ማንም ሰው ላይ አይደበቅም። የቤት ሰራተኛ ሁሉ ሳትቀር መጸለይ አለባት። እኔ አልፈልግም ብሎ አልጸልይም ብሎ የሚቀር ሰው መኖር የለበትም። እንዲህ አይነት የሚያስቀና የጸሎት አካሄድ፣ እንዲህ አይነት የሚያስቀና በህብረት ሁላችን ተሰብስበን የምንጸልይበት ቦታ ያስፈልጋል ቤተሰቦቼ። ምክንያቱም ለነፍሳችን መዳን ስንል መትጋትና መልፋት አለብን፣ መድከምም አለብን። ምን ነው ኳስ ለማየት ቆመን ረጅም ሰዓት እግራችን እስኪንቀጠቀጥ ጎሉ ገባ አልገባ እያለን ስሜታችን ተስቦ እናያለን። የተለያዩ ድራማና ፊልሞችን የተለያዩ ነገሮችን ለማየት ቁጭ ብለን መቀመጫችንን እስኪያመን ድረስ ደንዝዘናል። እንደው ለጸሎት ክፍል፣ ለጸሎት ቦታ፣ ለጸሎት ሰዓት ሲሆን ግን ሁላችንም እንሰንፋለን፣ አንጸልይም እንላለን። አንዳንዶቹ ጭራሽ አላመንኩበትም የሚሉ ሰዎች አሉ። አላመንኩበትም ማለት ምን ማለት ነው? ሰው አይደለሁም ማለት ነው። እንግዲህ እስቲ እንጸልይ በማለት ምን ጉዳት ይመጣል? ሰው አብሮ በመጸለዩ ይጠቀምም አይጠቀምም ዝም ብሎ የቤተሰብን ፍቃድ መፈጸሙ አንድ ነገር ነው። ከዛ በመቀጠል ደግሞ ቤተሰብ አብረን በመጸለያችን የምናተርፈው ነገር ቢኖርም ባይኖርም በህብረት አንድ ሀሳብ መሆናችን ይጠቅመናል።
እንደው በትንሹ ነው የምላችሁ። በትልቁ ደግሞ እግዚአብሔር አለ እዛ ቦታ ላይ በመንፈሱ ያድራል። በሕፃን ልጅ ከፈለገ በአዋቂ እናንተ በምትንቋቸው ሰዎች በኩል አድሮ መጥቶ ከፈለገ በህልም ከፈለገ በእውን በመግባባት በመረዳዳት ሰዎችን በመላክ የተለያዩ መልእክቶችን በመስማት እግዚአብሔር ለቤታችን መዳንን ያመጣል። ብዙ ተአምራትን ያዩ ሰዎች አሉ። ጸሎት ክፍል ውስጥ ብዙ አጋንንት ተዋርዷል። በተለይ በገጠመኞች ውስጥ የምትሰሟቸው ታሪኮች የሚገራርሙ ናቸው። ያላወጣኋቸው እጅግ የሚገራርሙ ታሪኮች አሉ። በትልልቅነት ማዕረግ ውስጥ ያሉ ሰዎች አይጸልዩም። በትንንሽ ቦታ ላይና አይጸልዩም ተብሎ በሚናቁ ወይም ደግሞ ቢጸልዩ ምንም አያመጡም ተብሎ በሚናቁ በትንንሽ ሰዎች ላይ አድሮ እግዚአብሔር ትልልቅ ተአምራትን ሲያደርግ ደግሞ የምንመለከትበት ሁኔታ አለ። አንድም ቀን ለጸሎት ተንበርክከው የማያውቁ ግን በጣም ብዙ አይነት መንፈሳዊ ስራዎችን የሚሰሩ ሰዎች አሉ። ግን አንድም ቀን ተንበርክከው አያውቁም። ሲንበረከኩም ራሱ እንኳን እግዚአብሔርን ለማስደሰት ሳይሆን ለይምሰል ለታይታ አፋቸው ያነበንባል፣ ልባቸው ግን ከጸሎት መጽሐፉ የራቀ ወረቀቱንና ገጹን በመቁጠር ብቻ የሚያሳልፉ ሰዎች አሉ። ይሄ የመንፈሱ ስራ ነው። ጠቋር አብሮ ይደግማል የሚባለው ለዚህ ነው። ደጋሚ ነው ይባላል። ገዳሚ ይወዳል ይዞራል የሚባለው ለዚህ ነው። ጸሎት ክፍልን መጀመሪያ ካስተካከል ነው ግን ወይም ደግሞ በህብረት የምንጸልይ ከሆነ ግን ገዳም ለመጸለይ በምንሄድበት ጊዜ፣ ሱባኤ ለመያዝ በምንሄድበት ጊዜ፣ ጸበል ለመጸበል በምንሄድበት ጊዜ በቤታችን ውስጥ የመደበቅ አቅም አይኖረውም። ለምን? ቤታችን የተቀደሰ ነው። ቤታችን ካልተቀደሰ አብረን ማንጸልይ ከሆነ ግን ቤታችን ውስጥ ይደበቅና እኛ ጸበልም ገዳምም ምንም ምንም ቦታ ስንሄድ ምንም ነገር ስሜት የለም። በቃ ሄጄ ዞሬ መጣሁኝ፣ ተሳልሜ መጣሁ፣ ምንም ነገር የለም እንላለን። እሱ ቤት ነው የሚደበቀው። የሆነ ዛፍ ላይ የተጸለየበትን ውሃ እንኳን ግቢውን በመርጨትና ቤቱን በመርጨት ፈቃድ የማይፈቅዱ አባወራዎችም ሆኑ የቤተሰብ አባላት አሉ። አይፈቅዱም። እዛው ራስሽን ችለሽ ወይም ራስህን ችለህ ጸልይ፣ አትንካኝ፣ ወደ እኔ አትምጣ፣ እንጸልይ አትበለኝ፣ አትረብሸኝ ነው የሚሉት። እና ይሄ በጣም አደገኛ ነገር ነው። በጣም ከባድ ነገር ነው። ሰይጣን እኛን ለመጣል ነው ትልቁ ፍላጎቱ። እኛን ጣለ ማለት ትልቅ ዋርካ ዛፍ ገነደሰ ማለት ነው። እንግዲህ አንድ ትልቅ ዋርካ ዛፍ ሲገነደስ ግንዱ ያስፈልጋል፣ ስሩ ያስፈልጋል፣ ቅርንጫፉ ያስፈልጋል። ሁሉ ነገሩ ነው አንድ ላይ የሚወድቀውና አንድ ቤተሰብ ለመጣል ግዴታ ማድፈጥ አለበትና እኛን ኦርቶዶክሳውያንን ሲጥለን ነው የበለጠ ደስተኛ የሚሆነው። ሌላው በእጁ ላይ ነው ያለው፣ በእጄ ላይ ነው ያለው ብሎ ነው የሚያስበው። በእጁ ላይ ያሉትም እንኳ ራሱ አያስተማምኑትም። ግን እኛን ደግሞ የበለጠ አተኩሮ የሚያየን ፍሬያማ ስለምንሆን ነው። እና የጸሎት ቤት ወይም የጸሎት ቦታ አእምሯችን የሚያርፍበት፣ መንፈሳዊ ዝለታችን የምናጠነክርበት እና ከእግዚአብሔር ጋር የምንታረቅበት መሆኑን ስለሚያውቅ በእያንዳንዱ ደቂቃ የሚያሰራን ኃጢአት የምናሰርዝበትን ቦታ ስለሆነ ከአባቶቻችን ከንስሐ አባቶቻችን ጋር የምንገናኝበት እንዲሁም ስለ ቅድስት ቤተክርስቲያናችን በማሰብ ስለ ሀገራችን፣ ስለ ቤተሰባችን፣ ስለ ችግራችን እንዲሁም ስለ ሰላማችን እያሰብን የምንጸልይበት፣ የምናለቅስበት፣ ከመከራ ከመዓት የምንወጣበት መሆኑን ስለሚያውቅ ጸሎት ቦታ ላይ ትልቅ ጦርነት እንዲነሳ ያደርጋል። የጸሎት ቦታ ትልቁ ጦርነት መጀመሪያ በሀሳብ መከፋፈል ነው። የሀሳብ መከፋፈል ማለት በቤተ ክርስቲያናችን ውስጥ እንግዲህ ጸሎት እየተጸለየ እያስቀደስን እያለ ወደ ቤት ገብተን ቡና ዕቃ ስናቀራርብ፣ ሳር ስንጎዘጉዝ፣ ቢሮ ገብተን ፍላሽ ስንሰካ፣ ኮምፒውተር ስንነካካ፣ ወረቀት ስናመላልስ፣ ገንዘብ ስንቀባበል፣ መንገድ ላይ ከሰዎች ጋር ስናወራ በሀሳብ የማንሄድበት ቦታ የለም። ይሄ ቤተክርስቲያናችን ውስጥ ያለው ነው። በቤታችን ውስጥ ደግሞ መጥተን ጸሎት ክፍል ውስጥ ስንንበረከክ ደግሞ ወደ ውጭ እንደው ሁሉም ቦታ ነው የሚያስቀምጠን። ቤተክርስቲያን ስንሆን ቤታችን ውስጥ ያስቀምጠናል። ቤታችን ውስጥ ስንሆን ደግሞ ወደ ሌላ ቦታ አይምሯችንን በማዘበራረቅ መቼም ቢሆን ሀሳባችን እዛ ቦታ ላይ እንዳይቀመጥ የማድረግ ትልቅ ጦርነት ነው። ይሄ የሰው ልጅ የሚፈተንበት የመጀመሪያው ትልቁ የውስጥ ጦርነት ይባላል። ይሄን ጦርነት ለማሸነፍ ደግሞ ዋናው ትልቁ ነገር ሰግዶ መጸለይ ነው። ረጅም ሰዓት ባንሰግድም 41 ሰግደን ስንጸልይ፣ 41 ሰግደን ስንጸልይ እላያችን ላይ ሀሳባችን ሊበትን የነበረው መንፈስ ይመታል ይመታል። ስለዚህ በተቻላችሁ መጠን በዚህ ቤተሰብ ውስጥ ያለውን የጸሎት አንድነት ህብረቱን አይታችሁ፣ ጥንካሬያቸውን አይታችሁ ወደ እግዚአብሔር የምትቀርቡበትን መንገድ እናንተም ብታስቡበት፣ መጸለይ ያልጀመራችሁ ሰዎች፣ መትጋት ያልጀመራችሁ ሰዎች፣ መበርታት ያልጀመራችሁ ሰዎች በርትታችሁ የምትታዩበት ቢሆን መልካም ነው።
አያዋጣንም መሸሹ። በጨዋ ቋንቋ እናውራ ብዬ ነው እንጂ ብዙ ጥቅሶችን እየደረደሩ ጸሎት ቦታ እንደሚያስፈልግ፣ የጸሎት ጊዜ እንደሚያስፈልግ፣ መጸለይ ጥቅም እንዳለው መዘርዘሩ አስፈላጊ አይደለም። መጥቀስ ይቻል ነበረ። ምክንያቱም ታውቁታላችሁ። ማቴዎስ እንደዚህ ብሏል፣ ሉቃስ እንደዚህ ብሏል እያልን የምንጠቅስላችሁ ለእናንተ አዲስ ነገር ስላልሆነ እንዴት ብላችሁ መበርታት እንዳለባችሁ ከወንድሞቻችሁ እንድትማሩ ነው ይሄንን ቀለል አድርገን የምናቀርብላችሁ። አንዲት ትንሽዬ ሀሳብ አይምሯችን ውስጥ ያመጣል ከፈለገ፣ ወይም ደግሞ ለጸሎት በምንዘጋጅበት ሰዓት ላይ ልጆች እንዲበጠብጡ በማድረግ ወይም በባልና በሚስት መካከል ንትርክና ጭቅጭቅ እንዲፈጠር በማድረግ እንዲሁም አንዳንድ የተረሱ ጉዳዮችን በማንሳት በዛ ነገር ተነጫንጨን እንድንጀምር ያደርግና ጸሎቱም አይምሯችን ውስጥ እንዳይረጋ ሙሉ ቀንም አስጠልቶና ደብሮን እንድንውል የማድረግ አቅም እንዳለው ብዙዎቻችን አልተረዳንም። የጸሎት ቦታን ወይም የጸሎት ክፍልን ጥቅም ብናውቀው ወይም የህብረት ጸሎትን አብሮ ከቤተሰብ ጋር የመጸለይን ጥቅም ብናውቀው ኖሮ ብዙዎቻችን ከስራ እንደመጣን ቦርሳችንን ውርውር አድርገን ተንደርድረን ጸሎት ክፍል ገብተን እስከምንጸልይና ከእግዚአብሔር ጋር እስከምንገናኝ እንጓጓ ነበረ። ጥቅሙን አላወቅነውም። ግን ጥቅሙን ብናውቀው ኖሮ ከእግዚአብሔር ጋር ለመገናኘት እንጓጓ ነበረ። ስለዚህ ወደ ጸሎት ክፍል ጓጉተን የምንሄድበትን ማንነት ስብዕና እስከምንቀርጽ ድረስ ከጸሎት ክፍል መራቅ አያስፈልግም። ማታ ከስራ እንደተመለስን ጠዋት ደግሞ ወደ ስራ ልንሄድ ስንል ቡና እየወቀጡ ወይም ደግሞ ቡና አፍልቶ በሱስ እየሰከሩ ከመውጣት በእግዚአብሔር ቃል ነቅቶ መውጣት የበለጠ ምን ያህል ጥቅም እንዳለው የምትረዱት ሀሳቡን በየዋህነትና በቅንነት ስትቀበሉት ነው። የትም አትደርሱም። ደሞዝ ተቀብላችሁ መጥታችሁ ጤፍ ነው የምትገዙት፣ ሽሮ በርበሬ ነው የምትገዙት፣ ወይም የልብስ እራፊ የልብስ ወይም ደግሞ የሳንቲም ድቃቂ መሰብሰብ ቁም ነገር ሆኖ አይደለም ሌሊት ተነስታችሁ የምትመጡት። ሌሊት ሄዶ ደግሞ ስራ ሰርቶ ወር ሲደርስ ደሞዝ ተቀብሎ መልሶ እንደገና አሁንም ደሞዙን ለሆዳችን እያዋልን የምንኖርበት ጊዜ ይበቃል። እሱ እንዳለ ሆኖ ግን እግዚአብሔርን እየጠራን ደግሞ የምናሳልፋቸው በጣም ብዙ የሚያማምሩ ወርቅ የሆኑ ጊዜዎች አሉ። እነዛ ወርቅ የሆኑ ወይም ወርቃማ ጊዜዎች መባከን የለባቸውም። ቤተሰቦች መባከን የለባቸውም። እስከ መቼ ድረስ ነው ለደሞዝ ስራ የምንሰራው? እስከ መቼ ድረስ ነው ምድራዊ ኑሮን ለመግፋት ስራ የምንሰራው? ስራችንን መስራት ያለብን በሄድንበት ቦታ ሁሉ እግዚአብሔር በረከቱን እንዲያዘንብልን፣ እኛን ያዩ ሰዎች የተባረከ ነገር እንዲመለከቱ ምሳሌ የምንሆንበት፣ በምድር ላይ እግዚአብሔርን በስነ ምግባራችንም ሆነ በአነጋገራችን በሕይወታችን አስተምረን እግዚአብሔርን ሰብከን እግዚአብሔርን አመልክተን ምሳሌ የምንሆንበት፣ እንዲሁም መልካም የሆነ ስብዕናችንን ሰዎች አይተው ወደ እግዚአብሔር መምጣት የሚችሉበት ክርስትና ሕይወታችንን የምናስመሰክርበት ሕይወት ነው ማሳለፍ ያለብን። እሷ እኮ እንዲህ ናት እየተባለ መወራት ያለበት በየትኛው ማንነታችን ነው? አንገታችን ላይ ባለው ማዕተብ ነው ወይስ አንደበታችን ላይ ባለው በጣም አስጸያፊ በሆነ ቃላትና በሐሜተኝነታችን ነው? ሌሊት ተነስተን ሎንችን ተሳፍረን የመንግስት ሰራተኞችም ነጋዴዎችም እንዲሁም ሌሎችም በየትኛውም የስራ ዘርፍ ላይ ያላችሁ ወንድምና እህቶቻችን ሌሊት ተነስተን ወደ ስራችን ስንሄድ እየጸለይን እንድንሄድ፣ ጆሮአችን ላይ earphone ሰክተን ሙዚቃ እያዳመጥን ከምንሄድ ከእንቅልፍ በተነሳው አይምሯችን ጸሎት እያዳመጥን እንደው መጸለይ ባንችል እንኳን እያዳመጥን ብንሄድ ኦዲዮ ጸሎት፣ ከዛ ደግሞ ማታ ስንመጣ ጸሎት ክፍል ገብተን ጸልየን ሰግደን ብንተኛ አንድ ደረጃ ነው። ይሄ አንድ step ነው። አንድ እርምጃ ስንሄድ እግዚአብሔር ደግሞ አልመች ያለንን ጊዜ ያመቻችልናል። እኔ ነገርኳችሁ፣ ዓለማዊ ስራን መስራት ስላልፈለግኩኝ እግዚአብሔር ሆይ አስራት በኩራት የማወጣበትን መንፈሳዊ ስራዎችን እንድሰራ እርዳኝ ብዬ ለመንኩት። ከዓለማዊ ስራ አውጥቶ መንፈሳዊ ስራ እንድሰራ ረዳኝ። ገብቷችኋል? የምናገረው ፍላጎቶቻችንን ያደርጋል። እግዚአብሔር የምንፈልገውን ነገር ያሳካልናል። የእኛ ፍላጎት ሁልጊዜ ጥያቄው መቅረብ ያለበት በጸሎት ክፍል ውስጥ ነው። ፍላጎቶቻችንን ስንነግረው እሱ ደግሞ ያስተካክለዋል። ምድራዊ ነገር ዓለማዊ ነገርን ባልሰራ ደስ ይለኛል ብላችሁ ውስጣችሁ ሲመኝ እግዚአብሔር ደግሞ ልጄ ይሄን ተመኝታለችና ፍላጎቷን አደርግላታለሁ ብሎ ያደርገዋል። ለምን? ቅን የሆነ ፍላጎት፣ ቅን የሆነ ምኞት ነው የተመኛችሁት። ግን ዘወትር ከመንፈሳዊ ሕይወት ለመራቅ የሚያስችል ስራ እየሰራችሁ ኡፍ መቼ ይሆን እንደው ከዚህ ነገር የምላቀቀው ብላችሁ የጸሎት ክፍልንም ሆነ ቅዳሴን እንደ ግዳጅ የምትቆጥሩት ከሆነ እጅግ በጣም ከባድ ወጥመድ ነው ላችሁ ለምታመጡት። ዲያብሎስ ከሚመቸው ነገር ውስጥ አንዱ ማማረር የሚባለው ነገርና በግድ መጸለይ ወይም ደግሞ ጸሎትን እየተሰላቸን እንደ መጸለይ የመሰለ ዲያብሎስን የሚያስደስተው ነገር የለም። ዲያብሎስ እንዲወጣ ብለን የምንጸልይ ከሆነ፣ ስለ ሕመማችን ፈውስ ብቻ እያሰብን የምንጸልይ ከሆነ ዲያብሎስ ደስተኛ ነው። ሰው መሆናችንን ብቻ አስበን ፈጣሪን እንደ ፈጣሪነቱ፣ አምላክን እንደ አምላክነቱ ማለት ነው። አንተ ፈጣሪዬ ነህ፣ ምንም ብሆን እንደ ኢዮብ አመሰግንሃለሁ። በቁስል ብመታም፣ ልጆቼ ቢሞቱም፣ ሚስቴ ብትከዳኝም፣ ሀብት ንብረቴ ቢወድምም አንተን ግን ከማመስገን ወደኋላ አልልም ብለን የምንንበረከክበት ቦታ ይህ የጸሎት ክፍል ነው። የሚገርማችሁ ኢዮብ ንብረቱ በወደመበት ቦታ ላይ ነበረ ይጸልይና ይሰግድ የነበረው። መጨረሻ ላይ እግዚአብሔር በዮርዳኖስ ውሃ ታጠብ ብሎት መስከረም 1 ቀን በዮርዳኖስ ውሃ ከታጠበ በኋላ እንደገና እንደ አዲስ ሀብት ንብረቱን ሰጥቶት ስላደረገለት ነገር በሙሉ እያመሰገነ ድጋሚ ሌላ ሕይወት ነው መኖር የጀመረው። ከዛ ረጅም ዓመት ኖሮ ሞተ ነው የሚለው፣ 140 ምናምን አካባቢ ማለት ነው። እንግዲህ አስቡት። ይሄ ምን ያህል እግዚአብሔር ኢዮብን ሊባርክበት የፈለገበት መንገድ ነው። እኛን ደግሞ እግዚአብሔር ሲባርከን ከነስቃያችን፣ ከነችግራችን፣ ከነቆስላችን፣ ቤተሰብ ቢሞትብን፣ እማዬ ብትሞት አትግደልብኝ እያልነው እንኳን ቢገልብን እንደ ኢዮብ ማለት ነው። ኢዮብ አሁን ልጆቹ ምን አጠፉ? 10 ልጆች ነው የሞቱበት። ምን አደረጉ? ሚስቱ ከዳችው፣ ምን አረገ ኢዮብ? ሚስቱስ ደግሞ እንዳትከዳው ማድረግ ይችላል። ስለ ኢዮብ እኮ ፍቅር ብሎ እግዚአብሔር ማድረግ ይችላል። ግን እግዚአብሔርና ኢዮብ የሚያውቁት ጉዳይ ስላለ ኢዮብ አልከዳውም ማለት ነው። ሀብት ንብረቱ ተወሰደ፣ ግን ምን አጥፍቶ ነው? እግዚአብሔር የሚመሰገነው በምቾትና በድሎት ውስጥ ብቻ አይደለም ብሎ ሊያስተምረን ነው። ወይም ደግሞ በስቃይ ውስጥ፣ በህመም ውስጥ፣ በችግር ውስጥ፣ በመጨነቅ ውስጥ የተለያየ አይነት ሀሳቦች ውስጣችን እየመጡም እግዚአብሔር መመለክ አለበት። አይምሯችን ከማምለክ እረፍት ልንነሳው አይገባም የሚል ታሪክ ነው ያለው ኢዮብ። ስለዚህ እኛ በዚህ በጸሎት ክፍል ውስጥ የምናደርጋቸው ነገሮች በሙሉ ቤተሰቦቻችን የምንለውጥበት፣ እኛም የምንለወጥበት፣ ከእንስሳዊ ባህሪ ወደ ሰዋዊ ባህሪ፣ ከሰዋዊ ባህሪ ወደ መልአካዊ ባህሪ የምንሸጋገርበት፣ ገነት መንግስተ ሰማያትን የምንወርስበት፣ ለጎረቤቶቻችን ሰላም የምንሆንበት። በተለይ ይሄ ጉዳይ በጣም ወሳኝ ነው። እኛ ቤታችን ውስጥ የምንጸልይ ከሆነ ቤታችንን ሰላም አስጠብቀን ለጎረቤት ጥሩ ሰዎች ሆነን ከኖረን በቂ ነው። ሁሉም ሰው እንደዚህ ቢያደርግ ማንም ማንንም አይረብሽም። ማንም በማንም ላይ መተት አይመትትም። ማንም በማንም ላይ በክፋት አይነሳበትም። እንዲያውም የቀብር ጊዜ ሳይሆን የምንረባረበው ታሞ ባለበት ጊዜ ከመቸገሩ በፊት እንደርስለታለን። ራሱን ከማጥፋቱ በፊት እንደርስለታለን። እያንዳንዱ የህይወቱን ውጣ ውረድ ስለምናውቀው ምንድን ነው የሆንከው ብለን ሁሉ የፊቱን ገጽታ አይተን ለጎረቤቶቻችን ሰላም እንሆናለን። አስቡት፣ ገና ገና ፊቱን አይተን ነው የምንረዳው። እባክሽ ቸግሮኛል፣ ገንዘብ ቸግሮኛል ስጭኝ፣ ወይም ቸግሮኛል ስጠኝ ብሎ መጥቶ ጨቅጭቆ አልሰጥም፣ የለኝም፣ ዞር በል ከዚህ ወይም ብሬን አምጣ ብለን ተጨቃጭቀን ሳይሆን የምንጣላው ገና ፊቱን አይተን ምን ሆነሃል፣ ከፍቶሃል፣ ምንድን ነው ችግር አለ፣ ቤት ውስጥ የጎደለ ነገር አለ ብለን ጭራሽ አሳቢ እንሆናለን ለጎረቤቶቻችን። በግድ ጎትጉተን የምንጠይቀው፣ ጎትጉተን ቤት ውስጥ ያለውን ችግር ተናግሮ የምንከፋፈልበት፣ በሀሳብ share ተደራርገን ያለንን ሀብት እኩል ተካፍለን የምንኖርበት ሰላማዊ የትዳርና የጉርብትና ጊዜ ነው እንጂ የሚኖረው በማንኛውም አይነት መልኩ አንጣለም፣ አንጋጭም። የሰው ሚስትም አናይም፣ የሰው ባልም አናይም፣ የሰው ፌስታልም አናይም። ፌስታል ስላችሁ በፌስታል ዕቃ ይዞ ሲገባ አይናችን እዛ ላይ አያተኩርም። የሆነ በቃ በቡዳ መልክ አንመልከት። መኪናም ይዞ ይግባ፣ ሳይክልም ይዞ ይግባ፣ ሞተርም ይዞ ይግባ፣ እንግዳም ይዞ ይግባ፣ ምንም ነገር ያድርግ፣ የጎረቤታችሁ ሰላም የእናንተ ሰላም ነው። የእናንተ ሰላም ደግሞ የጎረቤታችሁ ሰላም ይሆናል። አያችሁ፣ ጸሎት ክፍል በጣም ብዙ ነገር ነው የሚያስተካክለው። ቤተሰቦቼ፣ አጋንንት ደግሞ ጉልበት አይኖረውም። ባዕድ አምልኮ ይመለክ ከነበረ ጎረቤት ላይ ራሱ ይመታል ሄዶ። በእናንተ ቤት ውስጥ ጸሎት በሚጸለይበት ሰዓት 100 ሜትር ርቀት፣ 50 ሜትር ርቀት ያሉትን ቤቶች በሙሉ ያስጨንቃል። ኤልያስ በነበረበት ቦታ ላይ በዓል የሚባለው ጣዖት ሊሰራላቸው አልቻለም። ለ450 የጣዖት ካህናት፣ አጠቃላይ የ850 የጣዖት ካህናት ነው የጠፉት የታረዱት ማለት ነው። ኤልያስ ወደ ቀርሜሎስ ተራራ ወስዶ ያስወገዳቸው ለምንድን ነው ሲባል አንድ ኤልያስ ብቻውን ቆሞ እግዚአብሔር ሆይ አለህ ከተባልክ ስራህን ስራ ብሎ በዛች ቦታ ላይ ሲጸልይ ያ ሁሉ ሕዝብ ጣዖት እያመለከ አንድም ስራ መስራት አልቻለም። አንድ ኤልያስ ውስጥ ያለው የእግዚአብሔር መንፈስ ሰፈሩን በሙሉ ተቆጣጥሮት ነበር። በአንድ ኤልያስ ውስጥ ያለው መንፈስ እዛ ጣዖቱ ላይ ይጠራ የነበረው የሰይጣን መንፈስ ምንም ሊመጣ አልቻለም፣ በእግዚአብሔር መንፈስ አማካኝነት ማለት ነው። ስለዚህ አንድ እናንተ ቤት ውስጥ ስትጸልዩ በሰፈር ውስጥ ያለው ጠንቋይ፣ አቴቴው፣ ጨሌው፣ ሟርተኛው፣ ድግምተኛው፣ አስማተኛው፣ ቡዳው፣ ምኑ ምኑ መናፍስቱ በሙሉ እንዳለ ተወግዶ ይጠፋና ለጎረቤቶቻችሁ ለሰፈራችሁ ራሱ ሰላም ትሆናላችሁ። የጸሎት ክፍል በጣም ትልቅ ጥቅም አለው። ቤተሰቦቼ እንዳትሰንፉ፣ እንዳትወድቁ። ኢዮብ በችግር ውስጥ ሆኖ እግዚአብሔርን ሲያመሰግነው ለእኛ ዛሬ ምሳሌ ሆነን እንበል። እኛ ደግሞ ዛሬ እግዚአብሔርን ስናመሰግነው አጣንም አገኘንም ስናስቀድስ ጎረቤቶች ምን ይላሉ? አያችሁ መቼም ቢሆን እግዚአብሔርን እኮ አይተውም፣ ተስፋ አይቆርጥም እኮ ጎበዝ እኮ ነው ይላሉ። ልክ 2 ዓመት ወይም 3 ዓመት የመከራ ጊዜያችሁ አልፎላችሁ ደግሞ እንደገና ወደ ነበራችሁበት ተመልሳችሁ ዝክር ስታዘክሩ ጎበዝ እኮ ናት እሷ፣ አያችሁ ያን ሁሉ ችግር አሳልፋ ከእግዚአብሔር ጋር ጨረሰችው፣ ጎበዝ እኮ ነው እሱ ይባላል። አያችሁ ይሄ ትልቅ ትልቅ ምሳሌነት ነው። ቅድስት አፎሚያ በቤቷ ውስጥ የሚካኤል ስዕል ባይኖር ኖሮ እንዴት አድርጋ ነበረ ሰይጣን የምታባርረው? ቆይ አለልኝ እኮ የቅዱስ ሚካኤል ስዕል አምጥቼ አሳይሃለሁ ብላ እኔ ቅዱስ ሚካኤል ነኝ ብሎ ሲዋሻት አምጥቼ አሳይሃለሁ ብላ ስታመጣ ደንግጦ ነው የሸሸው። አይደለም? ከየት አመጣች? ከቤቷ። ቤቷ ውስጥ ምን ነበረ? የጸሎት ክፍል ነበረ። ይህንን ያክል የሚያስደነግጥ የቅዱስ ሚካኤል ስዕል ቤቷ ውስጥ የተገኘው በቅድስናዋ አማካኝነት ነው። ሰይጣንን የሚያስደነግጥ አገኝሻለሁ፣ አጠፋሻለሁ ብሎ ዝቶባት እስከሚሄድ ድረስ ቅዱስ ሚካኤል ደርሶ እስከሚያድናት ድረስ የተደረሰው የጸሎት ክፍል ስላላት ነው። ቤተሰቦቼ ቅድስት ዮስቲና ያንን የሚያክል ትልቅ ታዋቂ የሆነ ቆጵሪያኖስ የሚባለውን ጠንቋይ ያዋረደችው፣ በከተማ በንጉሶች ደረጃ አለ የሚባለውን ጠንቋይ ያዋረደችው በቤቷ ውስጥ ባለው ጸሎት ክፍል ነው። የጸሎት ክፍል በጣም ትልቅ ጥቅም አለው ቤተሰቦቼ። ዳንኤል የጸሎት ቦታ የጸሎት ክፍል አልነበረውም፣ ግን የጸሎት ጊዜ ነበረው። ነቢዩ ዳንኤል የጸሎት ቦታ የጸሎት ክፍል አልነበረውም፣ ግን የቤቱን መስኮት ከፍቶ ለጊዜው የተሰጠው ነው እንግዲህ የንጉሱ ኑርበት ብሎ የሰጠው ክፍል ነው። መስኮቱን ከፍቶ ፊቱን ወደ ምስራቅ አዙሮ በቀን 3 ጊዜ ይጸልይ ነበረ። ግን እንዳትጸልይ እረፍ ብለው በምቀኝነት ቢነሱበት እሱ ግን መጸለዩን አላቆምም። በሐሰት ከሰሱት። በአንበሶች ጉድጓድ ተወረወረ። ከአንበሶች ጉድጓድ ዳነ። በምን ሲባል በጸሎት ክፍሉ አማካኝነት ባለበት ቦታ ሆኖ ይጸልያል። የጸሎት ክፍል እጅግ በጣም ትልቅ ጥቅም አለው ቤተሰቦቼ። ሰለስቱ ደቂቅ ልክ እንደዛው ነበሩ። በእሳት ውስጥ ሆኖ ጸለዩ። ግን መጀመሪያ ከእሳቱ በፊት ነቢዩ ዳንኤል ባስተማራቸው አማካኝነት ይጸልዩ ነበረ። በቤታቸው ይጸልዩት የነበረውን እምነታቸውን ወደ አደባባይ ገለጡት ማለት ነው። እሳት ውስጥ ተገለጠ። የማያቃጥል እሳት ሆነላቸው። ነበልባል አለው ግን እሳት አያቃጥልም። ቆዳቸውን እንኳን ጸጉራቸውን ብናኝ እንኳን አልነካውም። ደግሞ እግዚአብሔር ሲያነጻጽር ምን አደረገ? እነሱ ሳይቃጠሉ እያመሰገኑ እየዘመሩ ግን ወደ እሳት ሊወረውሯቸው የነበሩት ሶስቱ ጋርዶች ወይም ደግሞ ሶስቱ ዘበኞች የንጉሱ አሽከሮች ተቃጠሉ ይላል። ፊታቸው ተለበለበ። የሚገርም ነው። ሕፃናቶቹ ሳይቃጠሉ እንዴት ነው አሽከሮቹ የሚቃጠሉት? የእምነት ጉዳይ ነው ቤተሰቦች። ይሄ በእምነታችን የምናገኘው ነው። ሰፈር ውስጥ ምንም አይነት ሁከት ቢነሳ፣ በሀገር ላይ ምንም አይነት ሁከት ቢነሳ ጸሎት ክፍል ያለው ሰው በእምነቱ አይናወጥም፣ በነፍሱ አይናወጥም። በስጋው የፈለገ መከራ ቢመጣበት ከጎረቤቱ ጋር እንደምንም ብሎ ተስማምቶ ይኖራል። ከዛ ነፍሱን ያተርፋል። ቤተሰቦቼ አስተውሉ። እግዚአብሔር ከሁላችን ጋር እንዲሆን ሁላችንም አንድ ህብረት ሊኖረን ይገባል። እስካሁን ድረስ የተነጋገርነውን ነገር ደግማችሁ ብታዳምጡት፣ በህብረት ሆናችሁ ቤታችሁ ውስጥ ከፍታችሁት ብታዳምጡት ደስ ይለኛል። አልጸልይም የሚል ሰው፣ አልሰግድም የሚል ሰው ካለ ልቦና ይስጥህ ብላችሁ ጸልዩለት። በጣም የሚያስቸግር ሰው ካለ። ከዛ ውጭ ግን በመመካከር የምታመጡት ነገር ነው እንጂ በጉልበት የሚመጣ ነገር የለም። ይህን ቤተሰብ ላመሰግነው እወዳለሁ። እጅግ በጣም ደስ ይላል። ተሰባስበው አንድ ላይ ሆነው ተጠራርተው እንደዚህ የመሰለ ጸሎት ጊዜ የሚያሳልፉ መሆናቸውን ስሰማ ነው በጉጉት እዚህ ቤት ሄጄ አብሬ በረከቱ ይድረሰኝ ብዬ አብሬ ጸለይኩትና እጅግ በጣም ደስ የሚሉ ናቸው። ሙሉ ቤተሰቡን አመስግኑልን። እግዚአብሔር አምላክ አይበትናችሁ፣ እንደዚህ እንደተሰባሰባችሁ በገነት ይሰብስባችሁ፣ በመንግስተ ሰማያትም ይሰብስባችሁ። ጎረቤቶቻችሁን፣ ዘመዶቻችሁን በሙሉ ሰብስቦ ከእናንተ ጋር መንግሥተ ሰማያት ያውርስላችሁ፣ የምትፈልጉትን ነገር ይፈጽምላችሁ ብላችሁ መርቁልን። እኔም ይኸው ብያለሁ። አሜን ብለው ተቀብለዋል። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። በቀጣዩ መዝሙር እንሰነባበታለን። ሰላም ቆዩን።
አንተ የምትጠራኝ ማን የምታናግረኝ? የማርያም ልጅ አማኑኤል ባርከኝ። የማርያም ልጅ አማኑኤል ባርከኝ። የማርያም ልጅ አማኑኤል ባርከኝ። የማርያም ልጅ አማኑኤል ባርከኝ። ታምሜ ብተኛ ባንተ እነሳለሁኝ፣ አዝኜ ብተክዝ ባንተ እጽናናለሁኝ። ስምህ መከታ ሆነኝ፣ በረታሁኝ ዛሬ በዓለም ስንገዳገድ ባንተ ቆመ እግሬ፣ ባንተ ቆመ እግሬ። አንተ የምትጠራኝ ማን የምታናግረኝ? የማርያም ልጅ አማኑኤል ባርከኝ። የማርያም ልጅ አማኑኤል ባርከኝ። የማርያም ልጅ አማኑኤል ባርከኝ። የማርያም ልጅ አማኑኤል ባርከኝ። ቅዱስ መጽሐፉን ሳየው ይማርከኛል፣ ዘመን የማይሽረው ሁሌም ያወራኛል። ንስሐ ግባ ብሎ እየገሰጸኝ ያረጋጋኝ ማነው? እንዲህ ያዘጋጀኝ፣ እንዲህ ያዘጋጀኝ። አንተ የምትጠራኝ ማን የምታናግረኝ? የማርያም ልጅ አማኑኤል ባርከኝ። የማርያም ልጅ አማኑኤል ባርከኝ። የማርያም ልጅ አማኑኤል ባርከኝ። የማርያም ልጅ አማኑኤል ባርከኝ። አዳም ልጄ ወዴት አለ? አትደበቀኝ ብለህ ስትጣራ ከርቀት ሰማሁኝ። ጠፍቼ ነበር ካንተ ከፈጣሪ አሁን ሰማሃለው። ተናገር ጌታዬ፣ ተናገር ጌታዬ። አንተ የምትጠራኝ ማን የምታናግረኝ? የማርያም ልጅ አማኑኤል ባርከኝ። የማርያም ልጅ አማኑኤል ባርከኝ። የማርያም ልጅ አማኑኤል ባርከኝ። የማርያም